ሴንተር ተመልክተናል። ለሁለቱም ተወዳዳሪዎች ሞቅ ያለ ድጋፍ አድርጉላቸው። በዚህ ጨዋታ አሸናፊ ሰማያዊ ማዕዘን ጸጋ ታዲዮስ ጎዶልያስ። አስወርዱ አስወርዱ። ስፖርት ማሰልጠኛ አማካሪ ኃላፊነቱ የተወሰነ በመተባበር የታዳጊዎች ውድድር እንደቀጠለ ነው። ነገም ከነገ ወዲያም ውድድር ድጋፍ አድርጉላቸው። በዚህ ጨዋታ አሸናፊ ሰማያዊ ማዕዘን አብርሃም መሻሻ።
ቪዲዮ።
መጣችሁ እንድታዩ ተጋብዛችኋል። አሰልጣኞችና ቡድን መሪዎች ነገ ተወዳዳሪዎቻችሁ በሰዓቱ ይዛችሁ እንድትገኙ እያሳሰብን ረዳት ወንዶች
Subscribe አድርጉ።
ሰላም ብያለሁ። አብረሽ እንዴት ነው? Okay፣ እንዴት ነው? አማን ነው? እንዴት ነው? ሰላም ነው? እንዴት ነው? ሰላም ነው? አለን አለን። አማን ነው። ምን ብለው ነው ትላንት ልጁ?
ረዳት ወንዶች 42 ኪሎ ግራም ማዕዘኛው ጨዋታ ሁለተኛ ዙር።
ኧረ ጨረር።
ሶስተኛው ዙር።
ይሁን፣ እንዴት ናችሁ? አንቺ ምንድን ነው የምትሽኮረመሚው? የቲት ላክልኝ ስል ገባ። ሶስት ሾው ነው፣ አዎ። ቪዲዮ ነው። እሺ።
የ30ኛው ተወዳዳሪ ዮሐንስ አባተ የካ international game ኦችን ውድድር አድርጎ ኑሮውን በአውስትራሊያ በሲድኒ ከተማ የሚያደርግና የአዲስ አበባ ቦክስ ፌዴሬሽንም በተቻለ መጠን ባሉበት የትጥቅ በ material በመርዳት የሚታወቅ ነው። ለዚህ አንጋፋ ቦክሰኛ ሞቅ ያለ ድጋፍ አድርጉለት። የአዲስ አበባ ቦክስን በሚያንቀሳቅስ ነው። በዚህ አሁን በተደረገው ጨዋታ አሸናፊ ቀይ ማዕዘን ዮሐንስ አባተ የካ።
ተወዳዳሪዎች ቅዱስ ተስፋዬ የካ፣ በረከት ማሻ አዲስ ከተማ ወረዳ 12።
አብሽር። አይ በቃ ጨርስ።
አሰልጣኝ ፈጠን ፈጠን በል። አንደኛው ጨዋታ የመጀመሪያው ዙር።
ረዳን።
ልደታ። ሰማያዊ ማዕዘን በረከት ኮሻ አዲስ ከተማ።
ጋር በመተባበር ባሮክ Organizer ከዋሪየር ስፖርት ማዕከል ጋር የተባበረ የቦክስ ውድድር ነው። ሶስተኛው ዙር ረዳት ወደ ውጭ። በወንድማገኝ የኋላሸት ጋብርኤልና በአያቱ አለም ገዛ የተደረገ ውድድር ተመልክተናል። በ46 ኪሎ ግራም የ32ኛው ጨዋታ በነጥብ አሸናፊ ቀይ ማዕዘን ወንድማገኝ የኋላሸት ጋብርኤል። ኢዮኤል መድረክ። ሰይፈ ና ወደዚህ፣ ታዲዮስን ቀይር። ረዳት ወደ ውጭ። በ48 ኪሎ ግራም 32ኛው ጨዋታ የመጀመሪያው ዙር።
በሰማያዊ ማዕዘን በመግባት ላይ የሚገኘው ሱራፌል አብዮት ከጃንግል ቦይ።
ፍሬዓለምና ኢዩኤል ይሆናሉ። ተወዳዳሪዎች ቀይ ማዕዘን ቢኒያም ብርሃኑ ልደታ፣ አትሌቲክስ ክለብ፣ አዲስ ከተማ ክፍለ ከተማ። የመጀመሪያው ዙር። ቀጣይ ተወዳዳሪዎች ወደ ሜዳ እንዲቀርቡልን 54 ኪሎ ግራም 38ኛው ተጫዋች ሉልሰገድ ወንዱ ጎዶልያስ ከኢዘዲን አስራት ልደታ። ሰባተኛው ጨዋታ በቢኒያም ብርሃኑ ልደታና በቶፊቅ ከድር አዲስ ከተማ ክፍለ ከተማ ያደረገው ውድድር ተመልክተናል። በአማተር ቦክስ ሰነት አንዱ ተወዳዳሪ በተለያዩ ነገሮች ላይ ፋውል በሚሰራበት ጊዜ የመሃል ዳኛው ብዙ ሶስት ጊዜ ግንዛቤ ከሰጠ በኋላ ወደ ነጥብ ቆጠራ ይሄዳል። ሁለት ጊዜ ነጥብ ስለተቆረጠበት አሰልጣኙ ከውድድሩ ውጭ እንዳይሆንበት ሌላም ሽልማቶች ካሉት እንዲቀበል በማድረግ ውድድሩን አስቁሞታል። በዚህ ጨዋታ አሸናፊ ቀይ ማዕዘን ቢኒያም ብርሃኑ ልደታ።
ኪሎግራም በሉልሰገድ ወልዴ ጎዶልያስና አዘዲን አዝራር ልደታ የተደረገ ውድድር ተመልክተናል። የሰማያዊ ማዕዘን ተወዳዳሪ ኢዘዲን አዝራር ልደታ፣ አሰልጣኝ ዳንኤል፣ ኢንስትራክተር ዳንኤል ለተጫዋቹ ለእምነትና ለቀጣይ ውድድር ራሱን ለማዘጋጀት ውድድሩን አስቁመውታል። በዚህ ጨዋታ አሸናፊ ቀይ ማዕዘን ሉልሰገድ ወልዱ ጎዶልያስ። የመጀመሪያው ዙር። በ60 ኪሎ ግራም በኢዮብ ወርቅነህ ኤትና ሱራፌል ግርማ ጃን ሜዳ የተደረገ ውድድር ተመልክተናል። በቀይ ማዕዘን የገባው ተወዳዳሪ ኢዮብ ወርቅነህ አሰልጣኝ የወሰዱት ውሳኔ ተገቢ ነው። የ training ዕድሜውንና ግምት በማስገባት ስለሆነ ለቀጣይ ውድድር ተዘጋጅቶ የሚመጣ ተወዳዳሪ ስለሆነ በዚህ ጨዋታ አሸናፊ ሱራፌል ግርማ ጃን ሜዳ።
የ41ኛው ጨዋታ በልዑል ዘውዴ ሙጋቤ ምታርሲያና ለማቲያስ ተስፋዬ ጌቴ የተደረገ ውድድር ተመልክተናል። በዚህ ጨዋታ አሸናፊ ቀይ ማዕዘን ልዑል ዘውዴ ሙጋቤ። መሐመድ ኢንስትራክተር። ለተወዳዳሪዎቹ መልካም ዕድል እንመኛለን። ውድድሩን ያዘጋጁልን ባሩክ ኤምኤስ ኦርጋናይዘር ከዋሪየር ስፖርት ማሰልጠኛና ማማከር ኃላፊነቱ የተወሰነ የግል ማህበር ጋር በመተባበር የአዲስ አበባ ቦክስ ፌዴሬሽን ጋር ነው።
ተደግፈሽ ቁሚ።
ና ና ና።